ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንግዳችን ሆነው ሸገር ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
በመጀመሪያ ለእምነቱ ተከታዮች እንኳን ለመውሊድ በዓል አደረሳችሁ ይበሉልን።
ቢስሚላህ ራህማን ራሂም። በኢትዮጵያ ውስጥ ላላችሁ ለኢትዮጵያ ሙስሊሞች እንዲሁም በውጭ ላላችሁ እንኳን ለተከበረው ለነቢያችን አለይሂ ሰላቱ ወሰላም ልደት በዓላቸው በሰላም ያደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንደዚሁ በአመቷ እየተው ሊያሸጋግረን አላህን እንመኛለን፣ እንለምናለን።
በቅርቡ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቶታል። እንኳን ደስ ያለው።
እንኳን አብሮ ደስ ያለ።
እንደገና እሱን ደግሞ የክብር ብዬ መቀጠል ስላልፈለግኩ ነው። እርስዎ ተወልደው ያደጉት ወሎ ሁለቱም እምነቶች ሌሎችም እምነቶች ስምም ብቻ ሳይሆን አንድ ቤት የኖሩበት ነው። ወሎ የተለያየ ባህል መገኛ ነው። ወሎ ስለሌላው የሀገራችን ክፍል ሕዝብ ብዙ የሚያስተምር ይመስለኛል። እስቲ እርስዎ ይንገሩን፣ ተወልደው ያደጉበት ማህበረሰብ ምን ይመስላል?
በአጠቃላይ እንደ ኢትዮጵያ በአጠቃላይ በተለይም ደግሞ እንደ ወሎ በብዛት ያለው እንግዲህ በሀገራችን ካቶሊክ፣ ሌሎቹ ሃይማኖቶች በብዛት አይበዙም። ኦርቶዶክስ ነው ያለው። ግን የሃይማኖት ልዩነት ሀገራችን አያውቅም። የሃይማኖት ልዩነት አያውቅም። ቤተ ክርስቲያን ሲሰራ ሙስሊሙ ያግዛል። መስጊድ ሲሰራ ክርስቲያኑ ይረዳል፣ ገንዘብ ያወጣል፣ በጉልበቱ በእንጨቱ ያግዛል። ሙሽርነት እንኳ ወጣቶቹ ሙሽርነት ይሞሸሩ ክርስቲያኖቹና ሙስሊሞቹ አንድ ላይ ይሞሸራሉ። አሁን የኔ ወንድም ነበር፣ ታላቅ ወንድሜ ክርስቲያኖቹ ጋር አብሮ ተሞሽሯል። እነሱ እሱ ጋር ተሞሽረዋል። የሚለየው ሀገራችን በስጋ ብቻ ነው፣ በስጋ ብቻ ነው እንጂ በሀዘንም ሆነ በደስታ በክፉም ሆነ በደግ እኛ የሃይማኖት ልዩነት እንደው ክርስትናና እስልምና ልዩነት አናውቅም። የሀገራችን ሰው አያውቅም። ክርስቲያንና ሙስሊም ልዩነት አያውቅም። ሀገራችን ወሎ ቀርቶ እኛ የዛሬ 10 ዓመት ገዳማ ጎጃም ሄጄ ነበር። ሉማም የምትባል ከተማ እዛ አንድ መስጊድ ተሰርቶ ነበረ ለምርቃት ሄጄ። አሁንም በርካታ ክርስቲያን ጠንከር ያለ የሚገኝበት በሀገራችን በኢትዮጵያ ውስጥ ጎጃም ነው። እዛ ሄደን ለምርቃት ሲቀርብ ምንድን ነው ያቀረቡት መሰላችሁ? ገሌ ክርስቲያን ይህን ያህል ሺህ አግዟል ለመስጊዱ፣ ገሌ ክርስቲያን ይህን ያህል ሺህ ረድቷል፣ ገሌ ክርስቲያን ይህን ያህል ሺህ ረድቷል ሲሉ ማርያም ቤተ ክርስቲያን 3000 ብር ረድታለች ብሎ ነው ያቀረቡልን። እንዲህ ያለ ሀገራችን መልካም ጠባይ ያለው፣ መልካም ተግባር ያለው፣ የሚከባበር፣ የሚዋደድ፣ የሚረዳዳ፣ የሚተጋገዝ ህዝብ ነው። ህዝብ ማነው ችግር መርዝ የረጨበት ማነው? የፖለቲካ ሰዎች ናቸው። የአስተዳደር ሰዎች ተለውጡ ወዲህ መርዝ ነሰነሱበት እንጂ የሀገራችን ህዝብ በጣም ንጹህ ህዝብ ነው። የበላውን አክባሪ፣ መሪውን አክባሪ። አሁን ዛሬ በእኛ ጊዜ በአሁን ባለስልጣን ሲሰደብ እንሰማለን። መንግስት ሲሰደብ እንሰማለን። ይሄ ባህልም የማይረዳው የማያግዘው ሃይማኖትም የማያግዘው ነው። እኛ እንደ ሃይማኖት ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አጢዕ መውሊ አለይከ ብለዋል። መሪህን አክብር፣ ታዘዝ ነው በሃይማኖታችን ያለው። ለመሪ ታዘዝ። እነሱ እሳ የከፉብን እንደሆነ ያ ረሱላላህ ቢሏቸው እነሱ የእናንተ መብት ተጠበቁላችሁ፣ መብታችሁን ታስከበሩላችሁ ጥሩ፣ ታላስከበሩላችሁ እናንተ ታዘዙ፣ እናንተ አትቃወሙ፣ መጥፎ አትስሩ። ግን የእናንተን ሐቅ ደግሞ ተፈጣሪ ጌታችሁ ካላህ ለምኑ ነው እንጂ ያሉት መሪህን ተቃወም የሚል የለም። ዛሬ ስድብ እንሰማለን። የበላውን ያላከበረ ለበታቹ ያላዘነ እኛ ከሙስሊሞች አይቆጠርም ተስልምና ውጭ ነው ብሎ መመሪያ ያስቀምጠዋል ነቢያችን። እና የኢትዮጵያ ሰው በአጠቃላይ ሙስሊሙም ሆነ ክርስቲያኑ የፊተኛዎቹ ሰዎች መልካም ጠባይ ያስተምረውታል። የበላውን ማክበር፣ የጓደኛውን መብት መጠበቅ፣ የጎረቤቱን መብት እንዲጠብቅ፣ ባል የሚስቱን መብት እንዲያከብር፣ ሚስት የባሏን እንዲታከብር፣ ልጆች አባት እናታቸውን፣ ሽማግሎችን እንዲያከብሩ ጥሩ ትምህርት ተሰጥቶ የኖረ ህዝብ ነው። አሁን ተለውጥ ወዲህ ያ ነው የፈረሰብን፣ ያ ነው የተናደብንና በወሎ ብቻ ሳይሆን በአጠቃላይ በእውነት ጭራሽ በዚህ በደቡቡ በኦሮሚያ እኛ የአማራ ሰው ወደዚህ ይመጣ ነበር። ወትሮ ዑለማኡ ይመጣል። የመጣ እንደ በጣም በክብር ነው የሚቀበሉት። እንኳን ዑለማኡን አይደለም ነጋዴው ሲነግረኝ ነጋዴዎቹ ወደዛ ደሴ ሲነግሩኝ እዚህ ሳንመጣ በዚህ በቴፒ በጅማ ስንሄድ የወሎ ሰው ዱአው መቅቡል ነው እና ዱአ ስናረግ እባካችሁ ተደብለቁንና አብረን እናንተ ጋር ዱአ አላህን እንለምነው እያሉ ጃሂሎቹ ነጋዴዎቹ ይደበልቁን ነበረ ብለዋል። በዚህ በአርሲ በባሌ የእኛ ሀገር ዑለማ ነው እየመጣ ሀገሩን ያቀን ነው።
በጅማ አባ ጅፋር አሁን ወደ 40 ዑለማ ነው ተወሎ ያመጡት፣ ተወልቃይት ድረስ ያመጡት። ታላቅ ዓሊም የሚባሉት የእነሱ መሪያቸው ሙፍቲ የሚባሉት ተወልቃይት የመጡ ናቸው፣ ያመጧቸው ናቸው። እንዲህ ያለ የተሳሰረ ነበረ ህዝባችን። ተከባባሪ ነው፣ ተዋዳጅ ነው። አሁን ነው መርዝ የተነሰነሰበት። ይህንን መርዝ ለመቃወም ለማባረር እንግዲህ ወላጆችም ልጆችም አስተማሪዎችም ተማሪዎችም በተለይም የፖለቲካው ሰው አመራር ላይ ያለው ፖሊሱ፣ ደህንነቱ መተባበር አለበት እንጂ እንዲያው እንዲሁ በአንድ አመት በ6 ወር የሚለቅ መርዝ አይደለም። ተለውጧል፣ ተበክሏል። ይሄ የተበከለው እስከሚድን ድረስ ጥቂት ጊዜያትና ልፋት ይጠይቃል እንጂ መስተካከሉ አይቀርም።
ተቀዳሚ ሙፍቲ ሀጂ ኡመር፣ እርስዎ ለጋምቦ ወረዳ ገነቴ ነው የተወለዱት።
አዎ።
ወደ ልጅነቶ ልውሰዶት ብዬ ነው። ግንቦት 21 ቀን 1929 በፋሽስት ኢጣሊያ ወረራ ወቅት ይመስለኛል አደለ?
ፋሽስት ተመግባቱ በስተፊት 2 አመት
2 አመት ያን ጊዜ ነው እርስዎ የተወለዱት።
የዛ ጊዜ ነው እኔ የተወለድኩት። ፈረንጅ አሁን ሲመጣም አላቅም ሲሄድም አላውቅም።
አዎ፣ ልጅ ነው።
ግን ሲሄድ በእኔ ላይ አንዲት ወልዳ ሁለተኛይቱ ልትወልድ እናታችን ሞተች።
በወሊድ ነው እናቱ የሞቱት?
እሱ ተሄደ በኋላ እሱ በሄደ በአመቱ ሞተች እናቴ። አደ በግምት ይህን ስገምተው 2 አመት እንደሚቀደም ያመላክታል። 26 የተወለድኩኝ ይመስላል። እሱ የሄደ በ33 ስለሆነ የገባው በ28 ነው። በ26 እወለዳለሁ ብዬ እጠራጠራለሁ። ግን ተኛ ገር ራስ እምሩ የዛ ጊዜ ጎጃምን ይገዙ ነበር። ተኛ መንደር ለሳ እኛም አጎት ለሳቸው አሽከር የገቡ ነበሩ። የወጥ ኃላፊ ነበሩ አጎታችን። ፈረንጁ ድል አድርጎ ራስ እምሩ ተጎጃም ሲለቁ ደራ ስንደርስ መወለድህን ሰማን ይሉኛል። ይህም ያንኑ ያመላክታል። 2 አመት እቀደማለሁ ብዬ እንትን እላለሁ።
አባቶ አቶ ኢድሪስ ናቸው? ሀጂ ናቸው? ሀጅ አድርገዋል?
እድሪስ ዘለቀ ይባላል። አባቴ ሀጅ አላደረገም። አባቴ ጃሂል ነው፣ ገበሬ ነው፣ ገበሬ ነው።
እናቶ ወይዘሮ መነን ሽፋው?
አዎ፣ እናቴ መነን ሽፋው ትባላለች።
ጣማቸውን ሳያውቁ ነው የተለያዩት።
አዎ፣ እሷ እንደው ትንሽ ትንሽ ነው እንትን የምትለኝ። በእኔ ላይ ወልዲያ ሁለተኛይቱ ላይ ነው የሞተችው። እንደው ትንሽ ትንሽ እንጂ አላውቅም። እናትያ ናች ያሳደገችን። እናትያችን ግን በጣም ጥሩ ሰው ነበረች።
ምን አያቶ ናቸው?
እናትያ ማለት የአባት ሚስት ማለት
ነው። እንጀራ እናት አይባልም በወሎ?
የእንጀራ እናት አይባልም በብዛት እናትያ ትባላለች።
ጥሩ ነው እኮ በጣም።
አዎ፣ የእንጀራ እናት እንዳትባል ነው ለክብር ነው መሰል እናትያ ትባላለች። እንግዲህ የእናት ምትክ ማለት ነው።
እውነት ነው።
የእናት ምትክ ማለት ነው። በጣም በጣም ጥሩ ሰው ነበረች። እኛም ሴቶቹም ወንዶቹም በክብር ከድመናት፣ ጡረታ ጡረናት በደስታ ነው የሄደችው። አገር ጉድ እስቲል ድረስ ምን አለ ሰው ባይወልድ እንድትሆን እስከሚባል ድረስ በጣም መልካም ሰው ነበረች። አለመውለዷን እንኳ እሷ እኛን አለመውለዷን ያወቅነው ትልቅ ተሆን ነው እንጂ ወላጅ እናታችን ነበር የምትመስለው። እና በእንደዚህ ያለ ነው ያደግኩት እኔ።
ስንት ወንድም እህቶች ነበሩት?
የአባቴ ልጆች እንግዲህ ታንድ እናት አራት ነን። ሁለት ወንዶች ሁለት ሴቶች ነን። ደግሞ ተሌላ አንድ ሴት አለችው። ተሌላ ሴት ደግሞ አንድ ወንድና ሴት አሉ። ሰባት ልጆች ነበር። ሰባት ልጆች ነበር። አሁን ተሰባቱ ሁለት ብቻ ነው የቀረን።
ወንድም አሉት?
ሌሎቹ ሞቱ፣ ወንድሞችም ሞተዋል። አንዲት እህቴ ብቻ አለች።
እዛው ናቸው እህቶ?
እህቴ አሁን እዚህ ወደ ሰንዳፋ ነች። ሌሎቹ ሞቱ አልቀዋል።
እርስዎ አላረሱም?
አርሻለሁ።
አርሰዋል ከአባቶ ጋር?
ገበሬም ነኝ ነጋዴም ነኝ። እየቀረ ቅራት እየቀረሁኝ ግብርና እሰራለሁ፣ የገጠር ንግድ እነግዳለሁ።
እንግዲህ ትምህርት ላይ ያተኩራሉ።
አዎ፣ ሃይማኖታዊ ትምህርት አተኩራለሁ።
የዛን ጊዜ ዘመናዊ ትምህርት ያለ አይመስለኝም።
ዘመናዊ ትምህርትማ ኩፍር ነው ነው የምንለው እኛ። ከእስልምና ሃይማኖት ያወጣል ነው የምንለው። አሁን እኛ እዚህ አዲስ አበባ ተመጣሁ ደረሳውን ሁላ እኔ ዘንድ የሚመጣውን አስተማርኩ እንጂ ደሴ እስክንመጣ ድረስ ደሴ እንግዲህ ሀጂ ሙሐመድ ሳኒ ሀቢብ ዘንድ ሀዲስ ለመቅረት ብዬ ነው የመጣሁት። ሸኽነቱ ጣና አስተምር እያሉ ሸኾቹ የቀረሁባቸው እኔ ሀዲስ መቅረት አለብኝ ብዬ ሀጂ ዘንድ ስመጣ ሀጂ ወይዘሮ ስህን የሚባል ትምህርት ቤት አለ ደሴ፣ እዛ ያስተምሩ ነበር። ማታ መግሪብ ፀሐይ የተገባ ይዘው 2 ሰዓት ድረስ እቀራለሁ። ጠዋት ሱብሕ ሰግድ ደግሞ እስቲ ሄዱ እንትን እላለሁ። እንዴት እንዲያው ይህን የመሰሉ ዓሊም እንዲያው ሃይማኖት ያስተምንትን አማርኛ ያስተምራሉ። እኛ እኮ ይከፍራል ነው የምንለው። ሀሁ ታረ ከፈረ ነው የምንለው። ፊደል ተያዘ ታነሳ ከፈረ ተዲን ኢስላም ወጣ ነው የምንለው። ምክንያቱም የዛ ጊዜ ሙስሊሙን ወደ ክርስትና ይወስዱታል። የተማረ ጊዜ በሴት በስልጣን በገንዘብ እያታለሉ ወደ ኩፍር ይወስዱታል። ስለዚህ ዑለማኡ ሙስሊሙ ከተማ ሊገባ አይፈቅድም፣ ሊማር አይፈቅድም። በእኛ ጊዜ አሁን በገጠር ጽሁፍ ጻፍልኝ የተባለ እንደው እንጃ ተፈልጎ በሩቅ ይገኛል እንጂ የተማረ ልጅ አይገኝም። አሁን ነው ዛሬ ይኸው እንግዲህ ዛሬ ደግሞ በአግልባጩ መማሩ ደግሞ ሃይማኖቱን እንዲያውቅ ሃይማኖቱን እንዲያጠነክር ነው ያደረገው።
አዎ ብዙ የተማሩ ልጆች አሉ። አዎ
ሙስሊሙንም ክርስቲያኑንም ማወቁ ሃይማኖቱን እንዲያጠነክር ነው ያደረገው እንጂ አይለቅም።
እውነት ነው።
በዛ ጊዜ እንዲህ ያለ ነገር ስላለ ደረሶች እንኳ ተኛ ወደዚህ ወደ ቂበላ ወደ ቃሉ ወደ ምን የመጡ እንደው ደሴ ከተማ አይገቡም ነበር። በውጭ ነው የሚሄዱት። ደሴ ከተማ ውስጥ ገብተው የሄዱ እንደሆነ ጡሌያቸውን ይሰብሩባቸዋል፣ ይደበድቧቸዋል። ደረስ አይወድም ነበር የከተማው ሰው። ስለዚህ ተያ ከተማ መግባትና ትምህርት ይሄ የቀለም ትምህርት እንደ ኩፍር ነው የምናየው የምንቆጥረው። ዛሬ ነው እንግዲህ ይኸው ሃይማኖቱን መጠበቂያ ሰላምን መጠበቂያ ነው።
አዎ ራስን መጠበቂያ ነው፣ ሃይማኖትን መጠበቂያ ነው። አዎ እውነት ነው።
ሃይማኖቱን እንዳይለቅ ለማድረግ ዑለሞቹ እንዲህ አድርገው ሙስሊሙን ጠብቀውት ኑረዋል።
እንግዲህ ክርስትናውም እኮ እንደዚሁ የካቶሊክ ትምህርቱ ምኑ ይፈራ ነበረ በፊትም።
አዎ ክርስትናውም እንደዚሁ በሀገራችን እንኳ ኦርቶዶክስ ነው ያለው፣ ካቶሊክ ይህን ያህል የለም ነበር። በዛ ጊዜ መልካም ሰዎች ነበሩ። ቄሶቹም ቢሆኑ አሁን የተማሩት ሙስሊሙ ጋራ በጣም ደምና ስጋ ናቸው። እንደው ቅሬታ ነገር አይታወቅም። ዑለማኡም ደግሞ ክርስቲያኑ ጋር ቅሬታ ነገር አይታወቅም። በተለይ ክርስቲያኑ ዑለማኡ ዘንድ መሻይኹ ዘንድ ይሄድ ወደ ይቀበላል። መውሊድ ሲሄድ አብሮ ያከብራል። እንደው ልዩነት አይታወቅም። ልዩነት አይታወቅም። አሁን ነው እንዲሁ ያ ለእውነቱ የሃይማኖት መሪዎችም የአሁኖቹ እንደፊቱ አይደለንም። ተሙስሊሙም በኩል ሙስሊምና ክርስቲያኑ እንዳይገናኝ የሚያደርጉ ሰዎች አሉ። ተክርስቲያኑ መሪዎች እንዲህ አሉ ሙስሊሙ ዘንድ ምን ታደርጋላችሁ፣ ለምን ትሄዳላችሁ የሚሉ አሉ። ይህ ትክክል አይደለም፣ ትክክል አይደለም። አብሮ
እንግዲህ እኔ እንደሚመስለኝ ዓለም አቀፍ ሁኔታው ራሱ አንድ የፈጠረው መጥፎ ገጽታ ያለ ይመስለኛል። የእኛን የሀገራችንን ይዘነው መቆየት ሲገባን ይሄ በየሚዲያው የሚነገረው ነገር ከዚህ ከአክራሪነት ከምን ጋር ያለው ነገር እንደው ይሄንንም የበጠበጠው ይመስለኛል።
አዎ
እንደው ዝም ብዬ ሳስበው እሱም አለ።
አዎ ይሄ ነው።
ምክንያቱም እኛም ስናቅ በልጅነታችንም እንዲህ ያለ ብዙ የመገፋፋት ችግር ያለ አይመስለኝም። እኔም በማቀው ወደ ሀረርጌ በማቀው እንዲህ ያለ ነገር የለም።
የለም፣ በስተፊት የለም።
አዎ የለም።
አሁን እንግዲህ አሁን በሽታ የመጣው ምንድን ነው? የውጭ ዓለምና ሀገራችን አንድ ሆነ። በዚህ በዜና ማሰራጫ በምናምን በቴሌቪዥን የሀገር ሰው ደግሞ ፊት ሀገር ሩቅ ነበር። ሀገራችን እኮ በፊት የጅማ የሄደ ሰው ወይ አዲስ አበባ የመጣ ሰው ዳር ሀገር ሄደ ነው የሚባለው።
አዎ
ዳር ሀገር ሄደ ነው የሚባለው። አሁን ዛሬ አንድ መንደር ሆኗል። ዓለም አንድ መንደር ሆኗል። የሀገራችን ደግሞ ወጣቱ ተማሪው ውጭ እየሄደ የፖለቲካው ሰው ውጭ እየሄደ የውጭ ጠባይ እየከሰበ ይመጣል። አዲያ ያንን መልካም ጠባያችንን አስወግደው ሸረሸረው። አሁን ይሄ በምክክርና በመቀራረብ ይህን ነገር ለወጣቱ ለተማሪው በማስረዳት ታልታከመ በቶሎ የሚሽር አይመስልም እና በሽታ
እንግዲህ በአንድ በኩል የእኩልነት ጥያቄ አለ፣ በእኩል መብቴ ይከበርልኝ የሚለው ጥያቄ አለ። በሌላ በኩል ደግሞ የውጭ ተጽዕኖ አለ። እኩልነቱ የመብት መከበር ጥያቄው ትክክለኛ ሆኖ ነገር ግን ይሄ ተጽዕኖ ደግሞ መቼም ችግር መፍጠሩ አይቀርም፣ ይሻሻላል ብለን ተስፋ እናደርጋለን።
አይ የመብት ነገር በንጉሱ ጊዜ ወትሮ ነበር መብት የተከበረው።
አዎ
ልክ መቼም አንድ ሃይማኖት የበላይ ሆኖ ሌላው ሃይማኖት የበታይ መሆኑ ሁሉም የሚያውቀው ነው ገሃድ።
ልክ ነው። አዎ
ይሁን እንጂ አንዱ ሃይማኖት አንዱን አይጫን። መንግስትም ደግሞ ህዝብን እንደፈለገ እንዲኖር ነበር የተወው። ማንም እኮ አይነካም። እንግዲህ እኔ በከተማ ያለ ሰው ምናልባች በከተማ መስጊድ እንዳይሰራ ምን እንዳይባል ይከለከል ነበር ማለት ወሬ እንሰማለን አሁን እንጂ እኛ እንደ ገጠር እንደኖርንበት ዑለማው እንደፈለገ ነው የሚኖረው፣ ሙስሊሙ እንደፈለገ ነው የሚኖረው። እንደፈለገ ሰውየው ዑለማው ዒልም እያቀራ መስጊዱ ሆኖ ይከብራል። በግ ርቢ ይሰጣል፣ ፈረስ ርቢ ይሰጣል፣ ከብት ርቢ ይሰጣል፣ ወለድ ያግድ የሚባል መሬት ይገዛል። በጣም እዱን ያውቃል። ገር ነበረ። ማን የማንን መብት ገፈፈው? መብቱ ሁሉም የተከበረ ነበር። የውጭ ወሬ አምጥተው ነው ሀገራችንን የበጠበጡት እንጂ እኛም የምናውቀው በሀገራችን ባል ሚስቱን ሲያከብር ነው የምናውቀው። ሴት ባሏን ስታከብር ነው የምናውቀው። አንዳንድ ወንድ ለምሳሌ ጠባይ ይለያያል፣ ጠባይ ይለያያል። እንዲያው ደግሞ አንዳንድ እንደዚህ አለና ነው እንጂ አለዛኛ ተከባብሮ የሚኖር መብቱ የተከበረ ህዝብ ነበር። ሴቶች በቤቱ ነው ተከብረው ይኖሩ ነበር። አሁን እኮ ድንጋይ እያጋዙ ሲሚንቶ እያጋዙ መከራቸውን አዩ እንጂ ይሄ ክብር ነው እንዴ? ፊት እኮ በቤት ተከብረው ተወደው መብታቸው ተከብሮላቸው ተጠብቀው ነው የሚኖሩት። ዛሬ አንዳንድ ሴቶች አሁን በሚኒስቴር ደረጃ፣ በፕሬዚዳንት ደረጃ በስልጣን ላይ ተሳትፈዋል። ለሴቶች እኮ ይህም ይህን ያህል አይደለም፣ ይህን ያህል የሚያስደስት አይደለም። ልጆቻቸውን ማሳደጊያ ሰዓት እስከሚያጡ ድረስ፣ ልጆቻቸውን ማቀፊያ ማጥቢያ እስኪያጡ ድረስ ይሄ መብት ይባላል እንዴ? አሁን ብዙዎቹ ሴቶች እንጨት እየፈለጡ ነው፣ ድንጋይ እየፈለጡ ነው፣ ሲሚንቶ እያጋዙ ነው። ይሄ መብት ነው እንዴ? ውርደት ነው እንጂ። ፊት እኮ በቤታቸው ተቀምጠው ተቀማጥለው ተከብረው ቤታቸውን አስከብረው ልጆቻቸውን በሰላም እያሳደጉ ባሎቻቸውን በክብር እየተቀበሉ ነበር። አሁን ዛሬ እኮ የትዳሩ ጣዕም ተነስቶ ጠፍቷል። አሁን ባልና ሚስት የሆነ ሰው ጣዕም የለውም፣ ደስታ የለውም። እንደው ዝም ብሎ ይቀማመጣል እንጂ ወትሮ እኮ ትዳር እኮ ጣዕም አለው፣ ደስታ አለው፣ ክብር አለው። አባወራውም ተከብሮ ሴቲቱም ተከብራ የምትቀመጥበት ነበር። አሁን ነው እንደ መብት የተከበረው፣ መብት ተጣሰ እንጂ መብት ተረገጠ እንጂ። እንደኛ አስተያየት መብት ተረገጠ፣ ሴቶች ተንገላቱ፣ አለወጉ ሆኑ ነው የምንለው። እንግዲህ በኋላ ቆየ ቆየት እያሉ ያገኙታል።
ይህን አልፈውና
ታላላቅ አላህን ፈሪዎች አሉበት። ሙስሊሙን በጥሩ የሚመሩ ሰዎች አሉበት። አንድ ሼክ እዚህ አካባቢ ካለ አካባቢው በሙሉ ያከብራል፣ ይመራዋል። ተሱ አይወጣም። ተዛ እንግዲህ በወረባቦ የምንለው፣ የእጁ የምንለው፣ ወደ እኛ ደግሞ ተደሴ ወደዛ ይሄ ቦረና የምንለው፣ ይህ እንግዲህ እንዲያው በአጠቃላይ የሃይማኖት ትምህርት ማዕከል ነው። ለእውነቱ ክርስትናም ይህን ያህል አይበዛም። ሳይንት የሚባል ሀገር አለ በጎጃም አሻጋሪ፣ እዛ ነው እንጂ ክርስቲያኖች በርከት የሚሉት በብዛት። አሁን ይሄ ቆላው ጭራሽ ይሄ ይፋት ይሄ እንደው ደሴ ድረስ ክርስቲያን የለም ነበር በስተፊት። የወረባቦ የእጁ በብዛት ክርስቲያን የለም። ወደ እኛ አሁን እኛ ገነት የምትባለው ሀገር አንዲት መንደር ብቻ ነው ክርስቲያን ያሉት፣ እስካሁንም ድረስ ክርስቲያን የለም። እነዛ ግን ሙስሊሙ ጋር ልዩነት የላቸውም። አብረው ተባብረው ተረዳርተው ተጋግዘው የሚኖሩ ሰዎች ናቸው። እና የዕልም ማዕከል እሱ ነው። ወደ ጉራጌም ሀገር፣ ወደ ጅማም፣ ወደ ወለጋም፣ ወደ አርሲ፣ ወደ ባሌም ተዛ እየመጣ ነው ዑለማኡ እስልምናውን ያስፋፋው ያስተማረው።
እንግዲህ እርስዎ በማን ስር ነው መጀመሪያ?
ከዛ ሌላ ደግሞ በሀገራችን የዕልም ማዕከል ሐረር ነው። ሐረር የዕልም ማዕከል ነበር። የእኛም ሀገር በነ ከቢር ሐሽም ጊዜ ከኛ ሀገር ድረስ ዑለማው እየተማረ እየመጣ ይማር ነበር። አሁን ዕልሙ ወጣ ተወስጣቸው ሸሸ እንጂ ተተኪ አጣ እንጂ የዕልም ማዕከል አንዱ ደግሞ ሐረር ነበር፣ ሐረርጌ ነበር።
እንግዲህ እርስዎ መምህሮ፣ የመጀመሪያ መምህሮ ቁርአን ያስቀሮት ማን ናቸው? እዛው አካባቢ ነው? እዛው ለጋምቦ ነው?
እዛው አካባቢ ነው። የእኛ ቤት እዚህ እንደዚህ ሆኖ የሼኮቹ የመምህሬ አስተማሪ እንደዚህ ፊት ለፊት ነው። መሀላችን ውሃ መቅጃ ብቻ ናት ያለችው። ቀን እንግዲህ ከብት ሳግድ ውዬ አዳሬን መስጊድ ነው ማድር።
ማታ ማታ ነው።
ቁርአን ተጀመርኩ ጀምሬ አባቴ ቤት አድሬ አላውቅም። በመሰረቱ ቁርአን መጀመሪያ የጀመረው ታላቅ ወንድሜ ነበር። ሁለት ብቻ ነበር ወንዶቹ። ትንሽ ሱረቱል ከውሰር ይባላለች ትንሽ እዚያ ድረስ እንደቀረ አባቴ ከለከለው። እርሻ ማን ሊያርስልኝ ነው፣ ማን ሊኸድመኝ ነው ብሎ ከለከለው። ከዛ በኋላ እኔ ልቅራ ቁርአን ልጀምር ስለው ደስ አላለው። እኔንም ከለከለኝ። እዚህ መካከል አንዲት ተላላፊ በሽታ የምትባላለች በሀገራችን ወረርሽኝ የምትባል፣ እሷን ታሞ ሞተ ተብሎ አንዲት ያክስቱ ልጅ ታማ ጀናዛ ያወጣል። በዛ ተራመደበት፣ ይረማመዳል በሽታው። በዛ ታሞ ሊሞት ነው ተብሎ ዘመድ ሁላ መጥቶ አላህ ለጉድ አተረፈው። አዳ በጎ ሆኖ ገገም እንዳለ ከብት ማግድበት መጣ። እንግዲህ ቁርአን ልጀምር አልኩት። እስቲ እንዲያው እንማከራለን አለኝ። እንማከራለን ነው ያለኝ። ይህን ሲለኝ ሀገራችን ወጣት የሚተኛው ቤት አይደለም፣ በታዛ አልጋ ይሰራል። ትልቁ ቤት ታዛ አልጋ ሰርቶ ውጭ ነው የሚያድር። እዛች እንዳደርኩኝ አንድ ጓደኛ የቁርአን ይጀምራል። ሌሊት በጨረቃ እንደው ጅብም ይበላኛል አላልኩም። ተነስቼ እሱ ዘንድ ሄድኩ። እሱ ዲያኺል እዚህ እንግዲህ ሸኹ ዘንድ ይዞኝ ሄደ። በዛ አሊፍ ጀመርኩኝ። አገራችን ሰውየው ቁርአን ሲጀምር ተንጨት የተጠረበ ለውሕ የሚባል አለ። እሱን ይዤ ቀን ከብት ታግድ እውላለሁ። አንዴ በዛ የሚሄዱ ቃልቾች ይጽፉልኛል። ወዲህ የሚመጡት ደግሞ ያስቀሩኛል። ቀን እዛ ከብቶቹን እያገርኩ ሳጠና ውላለሁኝ። ማታ አዳሬን መስጊድ አድራለሁ። ጠዋት ደግሞ ሱብሕ ሰግጄ ከብቶች ለማስወጣት እመጣለሁ። እንደዚህ ስል ወደ ግብርና ደግሞ ተራመድኩኝ። ወጣትነት መጣ፣ ወደ እርሻ ተራመድኩኝ። እርሻ ሳርስ በጎን እነግዳለሁ፣ የገጠር ገበያ በበግ እነግዳለሁ፣ በበርበሬ እነግዳለሁ፣ በቡን እነግዳለሁ። ነጋዴ ነኝ። በዛ እየነገርኩት አንድ ገበያ እያመጣን ወደ አንዱ ገበያ እንሸጣለን። አርሳለሁ፣ ገበሬ ነኝ። እንግዲህ ሌሊት ማታ ማታ እየሄድኩ ነው ቂርአት የምቀረው። ማታ ማታ እየሄድኩ ነው ቂርአት ለመቅራት ሌላ ሸኽ ዘንድ የሄድኩ እንደው አባቴ ሄዶ ያመጣኛል። ከብት ማን ሊያግድ ነው፣ ማን ሊያርስልኝ ነው እያለ ያመጣኛል። እንዲህ ስል እንግዲህ ፊቅህ የሚባል አንደኛ ደረጃ ቁርአን ለፍዙን ነው የምንቀረው። ሁለተኛው ደረጃ ፊቅህ ይባላል። ያንን ስትጨርስ እንግዲህ እየነገርኩኝ እያረስኩኝ አባቴ ጋር ነው የኖርኩት። በጣም ደረስነቴን በጣም አጠንክሬ ሳየው እርሻ ሙዬ መስጊድ ነው የምሄደው፣ አጨዳ ሙዬ መስጊድ ነው የምሄደው፣ በማንኛውም ገበያ ሙኜ ማታ መስጊድ ነው የምሄደው። እንግዲህ ይሄ ልጅ አልተመለሰልኝም ብሎ ሚስት አጨልኝ። ማይዛ ወትሮ ታላቅ ሀብት የሚባለው ምድር ነው። አራት ሀገር ምድር ያላት መልኳ ሌላ የሆነች ልጅ አጨልኝ። አላገባም ብዬ አለቀስኩኝ። ነሕው ወደሚባል ሄድኩኝ። ከዛ ስመጣ ድግስ ተደግሶ እኔን ፈላጊ ሊመጣ እሁድ ሊመጣ እኔ ጁሙአ ገባሁኝ። ድግሱ ይደገሳል። አንዱ ብቻ አንዱ መሬቷ ብቻ አንድ ቦታ ያለው 100 ኩንታል በልጉ እንኳ 100 ኩንታል ይወጣዋል። መኸሩ ቀርቶ በጣም ልጅቷ አዋቂ ነች፣ ጥሩ ዘር ነች፣ እውቀት አላት፣ መልክ አላት። ትልቅ ወንድም ይችል አንተ ተማድረግ ለእኔ ቢያረጋት ምናሻው ነበር አላህ ይላል። እኔ ገና ደረስነት እሄዳለሁ እላለሁ። እንግዲህ አንድ 2 ዓመት በግድ የተቀመጥኩ ሸኾቹም ያዙኝ፣ ሙተአሊሙም ያዘኝ፣ ሰው ይወደኛል። አረዳውም ሀገሩም ያዘኝ። እንደው ሰፈራት ይችል ልጅ አትፍታ እያለ ቤት ሰራሁኝ፣ ጎጆ ወጣሁኝ፣ እሄዳለሁ እያልኩ አንድ 2 ዓመት ተቀመጥኩኝ። የቤት መሳሪያ አንድ አልቀረኝም ስገጥም እሄዳለሁ እያልኩ። እዚህ መካከል እሷን ቤተሰቦቿ ዝም ብዬ አስቀምጬ ነው ነሕው የሚባል ለመቅራት ሰፈር የሄድኩት። ሲልኩ ፈታሁ ብዬ እልካለሁ፣ ሲልኩ ፈትቻለሁ ብዬ እልካለሁ፣ ሲልኩ ፈትቻለሁ ብዬ እልካለሁኝ። ሱብሃነላህ። መቼም እንግዲህ በእኛ አንድ ነገር አለ። አንዳንዱ ትምህርቱን በጣም የሚያጠብቅና ከሞት በኋላ ነው የሚመለከት አለ። አንዳንዱ ደግሞ ይህንና ያን አድርጎ የሚያለ፣ አንዳንዱ ወደዛ የሚያደፋ አለ። እኔ ደግሞ ወደዛ የሚያደፉት ነበርኩኝ። ከተማ እቀመጣለሁም አልመሰለኝም ነበር። ሴትም አገባለሁ ልጅም ወልዳለሁ የሚል ልቤ የለም።
ግን የመጀመሪያ ሚስቶን ልጅ የለም?
የለም፣ አልወለድኩላትም። ገና 2 ዓመት እንዲተቀመጥ ልጅ ናት። የ14 ዓመት ልጅ ናት። እነሆ አልወለደችም። ታወልዴ ነው የተውኳት። በ10 ዓመት ተሌላ ወልዲያ መንገድ ላይ የነበረች ጠየቅኳት። እጅ ተጠየቃት አለቀሰች፣ አለቀሰች። እንኳን እሷ ልጅቷ አብራ አለቀሰች።
አሁን ሌላ ትዳር አላቸው።
የወለደቻት እና እንግዲህ ሄድኩኝ። እሷም እንግዲህ ሌላ ገባች። እኔም እንግዲህ ያን ነሕው ጨረስኩኝ። ደሴ መጣሁኝ ሀጂ መሐመድ ሳኒ ዘንድ። ተደሴ ደግሞ ያው እሳቸው እዚህ ሲመጡ እሳቸውን ተከትዬ መጣሁ። ተዚህ ስመጣ መንገድ ላይ ናት ላያት በመንገድ ላይ የገባሁኝ።
ወደ አዲስ አበባ ሲመጡ?
ከአዲስ አበባ ወደ ቤት የስሄድ ወደ ቤተሰቦች ያየች ጊዜ አለቀሰች። ተዛም የተወለደችው ልጅ አብራ አለቀሰች።
እንደ ተመልሼ እንደው አብሬ ልኑር አላሉ?
አላለችም። አራት ወልዲያ እዛ አራት ወልዳለች።
ሌላ
ተሌላ ግብታ ወዲያ አራት ወልዳለች። ያችም ትንሽ ልጅ ናት ገና ተሰጥታለች አሉ። ባለመሬት ነው ደግሞ ባሏ ያገባችው ጥሩ ሰው ነው። በዛ እኔን እንዴት ጠየቀኝ እንዲያው ባል ሆኖ ብሎ አባቴን ሄዶ ጠየቀ። ያ የ2 ቀን መንገድ ሄዶ ጠየቀ። የአጅባል እንዲያው መጥቶ መጠየቃቸው እንዲያው ብሎ እና በዚህ አለት ያው ሀጂ መሐመድ ሳኒ ዘንዳ ደሴ ስመጣ እሳቸው እዚህ ተጠሩ። እሳቸው እዚህ ሲጠሩ
እንትን የእንግዲህ ሁለተኛውን ደረጃ ጨረሱ እርሶ። ሶስተኛው ደረጃ ትርጓሜ ነው።
ሶስተኛው ደረጃ ነሕው የሚባል ነው። ነሕው የሚባል አለ፣ በላጋ፣ መንጢቅ የሚባል አለ፣ እስቲአራ፣ ኡሱል የሚባሉ ፈኖች አሉ። ክፍል ክፍል አሉ የእውቀቱ። ያንን ለመቅራት እሷን ፈትቼ መካነ ሰላም አካባቢ ሻህ አብዱልሐሚድ የሚባሉ ነበሩ። እዛ ሄድኩኝ። እዛ ደግሞ 6 ዓመት ተስድስት ወር ተቀመጥኩኝ። ግን እኔ እየቀራሁኝ እየተማርኩኝ የበታችን ደግሞ አስተምራለሁ እኔ በሰፈርም ሁኜ። ከዛ ደግሞ ቁርአን ትርጉም ደግሞ አለ። የቁርአን ትርጉም ደግሞ ሌላ ሸኽ ዘንድ ነው የምንሄደው። የቁርአን ትርጉም ደግሞ ለመቅራት ሌላ ሸኽ ዘንድ ሄድኩኝ። 1 ዓመት ተስድስት ወር ተቀመጥኩ እዛ። አንድ ላይ 8 ዓመት ማለት ነው።
8።
አሁን ለማስተማር ሸኽነቱ ጣሉ ሸኾቻችን። የለም እኔ ሐዲስ መቅራት አለብኝ ብዬ ሀጂ መሐመድ ሳኒ ዘንዳ ለአመት ብለው ላኩ ሸኾቹ። እዚህ ስመጣ የሀጂ መሐመድ ሳኒ ኑሮ በጣም ጠባብ ነች። ሁለት ክፍል ቤት አለቻቸው። አንዷ ይችን ታህላለች መኝታቸው፣ አንዷ ተዚህ ሰፋ ትላለች ሳሎኒቱ። ኑሯቸው በጣም ጠባብ ነው። ይህን ሰውዬ ይህን የመሰሉ አሊም እንደው ከዚህ አውጥተህ እባክህ ኧረ ደህና ኑሮ እባክህ ስጣቸው እያልኩ ዱዓ ሳረግ ልክ በ6 ወሬ እዚህ ለትርጉም ተጠሩ።
ያን ቁርአን ለመተርጎም። እሳቸው እዚህ መጥተው ደግሞ በሳምንታቸው ደብዳቤ ላኩልኝ። እኔ መምጣት አልቻልኩምና ራያ እንደ እሳቸው ያሉ አቅሪ ነበሩ፣ አንድ ሼህ ሙፍቲ መሐመድ ሲራጅ የሚባሉ፣ እዛ ሄደው ጨርሱ ብለው ላኩልኝ። እኔ ደግሞ የዛ ጊዜ ጉዳት አለኝ። ያንን አናውቃቸውም፣ ሀጂ ከቢሩ የሚባሉ ነው የምናውቀው። ያ ደግሞ በረሃ ነው። ራሴ ጉዳት አለኝ። ሰውነት እህል አልበላም። በጣም በጣም ጉዳት ነበር። በደረስነት እህል አልበላም። በጣም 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 አይደለም እንግዲህ ችግር ሳይሆን የሚበላውን የመተው ሂደት አለን እኛ በትምህርት እንደዚህ ክርስቲያኖች ጻርቃን መለኩሴ እንደሚባሉት እንደዛ ደግሞ በእኛም እንደዚህ ያላለ በጣም አጥንቼ እንግዲህ እህል አልበላም።
ምን ለመጾም ፈልገው ነው ወይንስ ችግር? ሰውነትን ማድከም።
ይሄ ለይለተል ጁሙዓ ሐሙስ ለጁሙዓ እንሰባሰባለን ሙተዓሊሞቹ ጋር። ማሳያን ራቴን ለዛ ቀን አስቀምጣለሁ በትልቅ አገልግል። ቆሎ ብቻ ቡን ተጠጥታ ጠዋት ቡን ስንጠጣ ትንሽ ቆሎ አለች፣ ያችን ብቻ ነው የምበላው እንጂ ሌላ አልበላም። ታዲያ የሰውነት አጥንቴ ዝም ብሎ እንደው የጎን አጥንቴ እያንዳንዱ ይቆጠራል። ሸኾቹ ሀዲያ ተጎድተሃልና በረሃ እንዳትል ብለውኛል። እዛ።